ሰላም ውድ የድንቅ ቲዩብ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ድንቃድንቅ መዝገባችንን ከፈት አድርገን ረጃጅም የሰውነት ክፍል በመያዝ Guinness Book of Records ላይ የተመዘገቡትን 10 ሰዎች እናያለን። አብራችሁን ሁኑ። ከዛ በፊት ግን ሁሌ ድንቃድንቅ ነገሮችን የምናቀርብበትና ተወዳጅ ፊልሞችን በአጭር የምናስቃኝበት ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። 10ኛ፣ ሀራም ካቡር። እስኪ በመጀመሪያ በራሷ ሰውነት ጥሩ የምታስበውና ራሷን ከመሸፈን ይልቅ በማህበረሰብ ውስጥ እኩልነትን ለማምጣት የምታስበውን መልካም አሳቢ ሀራም እንመልከታት። ከ16 ዓመቷ ጀምሮ በነበረባት የ polycystic ovary syndrome በሽታ የመጣና ቀጥሎም በ Guinness Book of Records ላይ በእድሜ ትንሿ ሙሉ ጺም ያላት ሴት በመባል ሪከርድ መያዝ የቻለች ሴት ነች። አሁን ላይ ለ10 ዓመታት ያህል በሞዴልነትና በ social media ላይም ተጽዕኖ በመፍጠር ላይ ናት። ይህች የምታዩት ትውልደ ህንዳዊ የብሪታንያ ሞዴል በተለያዩ መድረኮች ላይ ስለ ራስ መተማመንና የማንቂያ ንግግሮችን በማድረግ ትታወቃለች። በመስከረም 2015 በ24 ዓመቷ ሪከርድ መያዝ የቻለችው ሃርናም በሞዴልነት ስለ ራስ መተማመንና አነቃቂ ንግግሮችን በመናገር ላይ ናት። በቅርቡ 30 ዓመት የሞላት ሃርናም ህይወት ለእሷ ምን እንደሆነና እዚህ ደረጃ ለመድረስ ምን እንዳበቃት ትናገራለች። ይህም ራስን አምኖ መቀበልና ደስተኛ መሆን ነው ትላለች። ለዛም ነው መሰል በኢንስታግራም ላይ የምትለቀው ፎቶና ታዋቂው የዩቲዩብ ገጿ ላይ የምታሳያቸው በየሀገሩ እየሄደች ስለሚያጋጥማት ነገሮች የሚያሳዩት። ዘጠነኛ፣ ትራምባን ሄይ። ከዝርዝራችን አንዱ የሆነው በዓለማችን መነጋገሪያ የሆነው በእድሜ ትልቋ የረጅም ፀጉር ባለቤት ነው። የ73 ዓመት ባለጸጋው ይህ ሰው የዶክመንታሪ ፊልም ሰሪዎች ሊጠይቁት ቤቱ ድረስ ሲመጡ ለማመን የሚከብድ ነገር ያገኛሉ። ይህን የሚያክል ፀጉር መብቀል የጀመረው ይላል ትራምባን፣ በ25 ዓመቱ ክፉኛ ታሞ በነበረበት ሰዓት ፀጉሩን መቆረጡን ተከትሎ ነው። በመቀጠልም ፀጉሩን ላለመቆረጥ ወስኖ ለተከታታይ 50 ዓመት ያክል በማሳደግ አሁን ላይ 22 ጫማ የሚረዝምና 23 ፓውንድ የሚመዝን ፀጉር ባለቤት የሆነው። ከዚህ በፊት በ Guinness Book ላይ ባይመዘገብም አሁን ላይ ግን በዓለማችን ረጅም ፀጉር ባለቤት ሆኗል። ሚስቱ በመጨረሻዎቹ ቀኖቿ እንዳለችው ከሆነ የባሏ ፀጉር ባህሪውን እንደቀየረው ተናግራለች። በረዘመ ቁጥርም መንፈሳዊ እንደሆነ ነበር የተናገረችው። ቀሪ ሕይወቱን ሙሉ ሰዎችን በባህላዊ መድኃኒቶች ሲፈውስ የቆየው ይህ ሰው በ79 ዓመቱ የያዘውን ሪከርድ ሳይቀበል ሕይወቱ ሊያልፍ ችሏል። ስምንተኛ፣ ረጅም አፍሮ። አንዳንድ ሴቶች ለ17 ዓመት ያክል የያዙትን የአፍሮ ፀጉር style በቀላሉ ለመተው ይከብዳቸዋል። ከዛም አልፎ በፈጣሪ ፍቃድ በዓለማችን ጥቅጥቅ ያለ የአፍሮ ፀጉር ያላት በመባል ሪከርድ የያዘችውን ሴት እናገኛለን። የአፍሮ ፀጉር ፍቅር ያደረባት ይቺ ሴት እንደምትለው ከሆነ አሁን ላይ ካለው የኬሚካልና የፀጉር መተኮስ ልምድ ሴቶች እንዲወጡና አፍሮ ፀጉርን እንደምታበረታታ ትገልጻለች። የዚች ሴት አፍሮ የ1 ሜትር ተኩል ርዝመት ሲኖረው በ20 ዓመታት ውስጥ ያደገና የተስተካከለ ፀጉር style ነው። ለዛም ነው ለመታጠብ አንድ ሙሉ ሻምፖና አምስት conditioner የሚፈጅባት። ከዚህ በፊት የተያዘው ሪከርድም 24 ሳንቲሜትር ስፋትና ርዝመት ያለው ፀጉር ነው። የዚህ ፀጉር ባለቤት የሆነችው ከሉዚያና state የመጣችው ሴት ነበረች። ይሁንና በ2021 እንደ አዲስ ይዘዋለች። ሰባተኛ፣ ማክስዌል ደይ ባለጥምዝ እግር። ማክስዌል ደይ በቪዲዮ ላይ እንደምታዩት እግሩን በማዞር በዓለማችን በ Guinness World Record ን መያዝ የቻለ ሰው ነው። በጓደኞቹ አማካኝነት ተቀርጾ በወጣ ቪዲዮ ላይ እግሩን እንደ ላስቲክ በማዞር ከኢንግላንድ አካባቢ ግርምትን ፈጥሮ ነበር። እግሩን 157 ዲግሪ ማዞር የሚችለው ማክስዌል በ2015 በሪከርድ ሊመዘገብ ችሏል። እንደሚናገረው ከሆነ እግሩን እንደዚህ ማዞሩ ለሱ ተፈጥሯዊ እንደሆነና ምንም አይነት የህመም ስሜት እንደማይሰማው ነው። አሁን ላይ በተለያዩ መጽሐፍቶች ላይ በመግባትና በሚያደርገው ተግባር ብዙ ተከታዮችን ማፍራት ችሏል። ስድስተኛ፣ ሃውኪንስ ባለ ትልቅ ጡት። ሴቶች ተለቅ ላሉና አይን ውስጥ ለሚገቡ ጡቶች የሚከፍሉት ዋጋ ትልቅና አስገራሚ ነው። ለምሳሌ plastic surgery በማሰራትና ህይወትና ጤናን አደጋ ላይ እስከ መጣል ድረስ ማለት ነው። ሃውኪንስ የዓለማችን ትልቅ ተፈጥሯዊ ጡት ባለቤት በመሆን በ Guinness Book of Records ላይ ተመዝግባለች። አኒ ሃውኪንስ የ63 ዓመት ሴት ስትሆን በዓለማችን ታዋቂ የሆነችው ባላት talent ሳይሆን ትልልቅ ተፈጥሯዊ ጡቶች ባለቤት ስለሆነች ነው። እነዚህ 102 ቁጥር የሆኑ ጡቶች አኒ ሶስት የተለያዩ ሪከርዶችን እንድትይዝ አድርገዋታል። አንዱ ሪከርድም በክብደቱ ሲሆን የአኒ ጡቶች 89.6 ፓውንድ ስለሚመዝኑና ሲነጻጸሩም ከ11 ዓመት ልጅ ጋር እኩል ክብደት ስላላቸው ነው። አምስተኛ፣ ሱሞ ሞኒንግ ባለቀጭን ወገብ። በዓለማችን የቀጭን ወገብ ባለቤት የሆነችውና አስደናቂ የተፈጥሮ አቋም ያላት ነች ይቺ ሴት። ሱሞ ጃንማር ሞኒንግ የተባለችው ይቺ ሴት 13.7 ኢንች የሚሞላ ወገብ በመያዝ በዓለማችን ባለቀጭኗ ወገብ በመሆን ተመድባለች። የ23 ዓመቷ ሱሞ የማይታመን የወገብ አቋሟን ኢንስታግራም ላይ post በማድረግ ትታወቃለች።
ይሁንና ብዙዎች ፎቶዎቿን edit በማድረግ ወይም ደግሞ ያልተገባ የወገብ ማቅጠኛ ድርጊቶችን ትጠቀማለች በማለት ነቀፌታቸውንና ትረባቸውን ያወርዱባታል። ነገር ግን ራሷን ለመከላከል ይመስላል ፎቶዎቿን edit እንደማታደርግና ጤናማ አመጋገብም እንዳላት ትናገራለች። የወገብ ቅጥነቷም ከዘር የመጣ ነው ትላለች። የውበት ሊቃህን እንደሚሉት ጤናማ ወገብ ከ31.5 ወይም ደግሞ ያነሰ ኢንች ነው ይላሉ። ቢሉም ግን እሷ ግን እድሜዋን በሙሉ ስትለማመድ የኖረችውና የአለባበስ ልምምዷ የመጣው ነው ብለው ይናገራሉ። ለሌሎች ሴቶች ግን እንዲህ አይነት ወገብ ለማምጣት ከባድና የጎን አጥንትን ማውጣትን ይጠይቃል። አሁንም አንዳንድ ፎቶዎቿ ላይ የወገቧ መቅጠን editing እንዳለው ቢገለጽም እሷ ግን ውበቷን ለማጣጣል በሚጥሩ ሰዎች ምክንያት እንደሆነ ትገልጻለች። አራተኛ፣ ሻንግሪ ፌንግ ባለቀንድ። ሻንግሪ ፌንግ የተባሉ ቻይናዊ አሮጊት ሴት ግንባራቸው ላይ ቀንድ በመውጣቱ ቤተሰቦቻቸውንና የሰፈሮቻቸውን ሰዎች አስደንግጠዋል። በምን ምክንያት እንደሆነ በማይታወቅበት ነገር ነው እንዲህ የፍየል ቀንድ የሚመስል በማውጣት ሰውን ያስገረሙት። ከአንድ ዓመት በላይ የሆነው ይህ ቀንድ 2.4 ኢንች ይረዝማል። በሌላ በተመሳሳይ ቦታም በመውጣት ሰዎችን አስገርሟል። ሴትየዋንና ቤተሰቧን ይህ ነገር አስጨንቋል። በምን ምክንያት እንደወጣና ሴትየዋ ላይ ምን መዘዝ ይዞ እንደሚመጣ ማወቅ አልተቻለም። የቀንዱ አወጣጥ ልክ እንደ ፍየል ሲሆን ትንሽ ሚሊሜትር ወደ ቆዳ ውስጥ የገባ ነው። ይህ አይነቱ ቀንድ cutaneous ሲባል keratin ከሚባለውና ፀጉራችንና ጥፍሮቻችንን እንዲሰሩ ከሚያደርገው የፕሮቲን አይነት ሲሰራ በቀንድ መልኩ ግን በእንስሳት ላይ ብቻ ነበር የሚታየው። ዶክተሮች እንደሚሉትም ይህ አይነት ነገር የሚያጋጥመው ለረጅም ጊዜ ያክል ለፀሐይ በመጋለጥ ነው ይላሉ። ግን ይህ ክስተት ያልተለመደና በ60ዎቹና በ70ዎቹ ዕድሜ ውስጥ እንኳ ቢከሰት በካንሰር መልክ እንጂ በቀንድ መልክ አልነበረም። ሶስተኛ፣ መህርነት ባለረጅም አፍንጫ። በ cutaneous በሽታ ምክንያት የሚፈጠር ቀንድ በቀዶ ሕክምና ሊስተካከል ይችላል። ግን ለኢራቃዊው ለመህርነት አይነት ተፈጥሮዎች ግን የማይታሰብ ነው። በዓለማችን ሪከርድ ከሰበሩ ተወዳዳሪዎች መካከል የቱርኩ ተወላጅ የሆነው ግለሰብ ፊት ላይ ባሉ አካላት ረጅሙን በመያዝ ሪከርዱን ሰብሯል። መህርነት የተባለው የቱርክ ተወላጅ በ2010 ዓ.ም Love Show በተባለ የቲቪ ፕሮግራም ላይ ነው እንግዲህ በቀረበበት ጊዜ 8.8 ሳንቲሜትር በመለካት በዓለማችን ረጅሙን አፍንጫ አለው የተባለው። ነገር ግን ባለስልጣናቱ ይሄ የረጅሙ እንዳልሆነና በ1770ዎቹ በእንግሊዝ Circus Star በሚባለው ውድድር ላይ 19 ሳንቲሜትር የሚረዝም አፍንጫ ያለው ሰው እንደነበርና ሪከርዱ እንደያዘው ተናግረዋል። ሁለተኛ፣ ቴልሲ ባለትልቅ ጡቶች ባለቤት። ቴልሲ ሴቡ የተባለችው ይቺ ሴት ከባድ የሆነ ችግርና ህይወት ውስጥ ነው ያለችው። የእሷ ችግር የራሷን የእግር ጣቶች እንኳን ማየት ከባድ በሆነበት ሰዓት ነው። ጆን አሊያንስ የተባለው ጋዜጠኛ እንደሚለው ከሆነ የ24 ዓመቷ እናት ህይወቷ ለእሷና ለቤተሰቦቿ ከባድና ጫና የበዛበት እንደሆነ ነው። ሶስተኛ ልጇንም እስከ ማጣት ደርሳለች። የቀን ኑሮዋ ከባድና አስቸጋሪ ሲሆን አብዛኛውን ጊዜ በመቀመጥና ምቾት በማጣት ሆና ነው የምታሳልፈው። ቴልሲ ለመጀመሪያ ጊዜ ስትመረመር chest mastitis የተባለ በሽታ እንዳለባት ዶክተሮቿ ይነግሯታል። በተለምዶው ቀጫጫ የሆነችው ቴልሲ የተሰጣትን የ7 ቀን አንቲባዮቲክ እንደጨረሰች ጡቶቿ ያለ ወትሮ ማደግና መግዘፍ እንደጀመሩ ትናገራለች። ከዚህ በኋላ ነው እንግዲህ ህይወቷ ሙሉ በሙሉ የተቀየረው። ምግብ ማብሰልም ይሁን ልብስ ማጠብ፣ ይባስ ብሎም ሻወር መውሰድም ያለ እርዳታ ከሆነ ከባድ ነው። የእሷ ሁኔታ በሙቀት ጊዜ ከሌላው ሰው እጥፍ እንደሚሞቃትና ነገሮች እንደሚለዩ ትገልጻለች። አንደኛ፣ ሃንስ ባለረጅሙ ጺም። የኖርዌይ ተወላጅ የሆነውና የአሜሪካ ዜግነት ያለው ሃንስ 66 ሳንቲሜትር የሚረዝም ጺም በማሳደግ ሪከርድ ሰብሯል። የእሱ ጺም ከእግር በታች አልፎም ትከሻው ላይ ይጠመጥመዋል። ሕይወቱን በገበሬነት ያሳለፈው ሃንስ ሪከርዱ በሌላ ሰው ሊሻሻል ችሏል። በ1927 ሕይወቱ ካለፈ በኋላ 78 ሳንቲሜትር የሚረዝም ጺም ባለው ኪንግ ዋሸር በሚባል ሰው ተሻሽሎበታል ሪከርዱ። በኋላም ከልጆቹ አንዱ ጺሙን በመቁረጥ አቅራቢያው ባለ ሙዚየም በመስጠት ለታሪክ አሻራነት አውሎታል። ውድ የድንቅ ቲዩብ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስል ነበር። ፕሮግራሙ እንዴት አገኛችሁት? የትኛው ረጅም የሰውነት ክፍልስ አስገረማችሁ? Comment ላይ ሀሳባችሁን አጋሩን። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ድነቁ።